50 ዓመት ከሞላው የ1966ቱ ሶሻሊስታዊ አብዮት ዛሬስ ምን ተማርን በሚል ከፕሮፌሰር ባህሩ ዘውዴና ከዶክተር የራስ ወርቅ አድማሴ ጋር የጀመርነው ንግግር ዛሬም ይቀጥላል። የክፍል አንድ ዝግጅታችን የተገባደደው የብሔረሰብ መብትን ጨምሮ የአብዮቱ ዘመን ጥያቄዎች የመነጩት ከህዝቡ ነበር ወይስ ከአብዮቱ መሪዎች የሚል ጥያቄ አንስተን ነው። ክፍል ሁለት ዝግጅታችን ለዚህ ከተሰጠው ማብራሪያ ይቀጥላል።
Objectively ችግሩ ነበረ። ቋንቋዎች በኢትዮጵያ 85 ወይም 87 ቋንቋ እንዲኖር የተማሪው ንቅናቄ አልፈጠረም ነበሩ። በእነኛ ቋንቋዎች ላይ ተመስርቶ ደግሞ እኔ የዚህ ብሔረሰብ አባል ነኝ፣ የዚህ ብሔር አባል ነኝ የማለት tendency ነበረ እና ይህንን የነኝህን መኖር መካድ አንችልም። ግን በዛ ላይ ደግሞ በአካሄድ ወይም መፍትሄ በመሻቱ ላይ እንዴት ተሄደበት? ከውጭ የመጣ theory ነው የተጠቀምነው። ያንን theory ግን ከኢትዮጵያ ሁኔታ ጋር ሳይዋሃድ በደንብ እንዳለ እንደፈሰሰ እስከ መገንጠል የሚለው ነገር ይሄ ካልሆነ አብዮተኛ አይደለም ስላሉ እነ ስታሊን እኛም እንደዚሁ እንላለን። Chinese ኦቹ ግን ከኛ በፊት አብዮት አካሂደው ከ50 ዓመት በላይ ሀገር ያስተዳደሩ፣ ሀገር ያለሙ ያለማ የኮሚኒስት ፓርቲ አይ ለቻይና ሁኔታ እስከ መገንጠል የሚለው ነገር regional autonomy በቂ ነው ብሎ ዘግቶት ነበር።
ጥያቄውም እሱ ነው። እሱን የመለስንበት መንገድ በተለይ ዛሬ የታደረሰን ነው።
ልክ ነሽ።
ደረስንበት፣ አሁን አለንበት አደረሰን።
Regional autonomy እንደ ሀሳብ ቀርቦ ነበር። መጀመሪያ የሰሜን አሜሪካው ቅርንጫፍ የዙና የሚባለው ማለት ነው። የዙናው መጀመሪያ በዚህ ጉዳይ ላይ የተነጋገረው እሱ ነው። በ1900 በፈረንጆቹ አቆጣጠር 69 ነው፣ 69 አመታዊ ጉባኤያቸው ላይ Regionalism and Religion የሚል ስብሰባ አካሂደው የምናውቃቸውና አለም ሀብቱና አንድሪያስ እሸቴ የመሳሰሉ አውራዎቹ በዛ ላይ paper አቀረቡ። መጨረሻ የደመደሙት ግን ለኢትዮጵያ የሚያዋጣው regional autonomy ነው የሚል ነው። አሁን ለዚህ መልስ ነው እንግዲህ ጥላሁን ታከለ ማለትም እነ ብርሃነ መስቀል ማለት ነው። እነሱ ያንን ብጥስጥሱን አውጥተው እንደ ይሄ ቅድም ያልነው አይነት ነገር ሜንሼቪክ ምናምን ነገር ብለው የሌኒን የሚጠቀምባቸውን እዛ ውስጥ ያለው የብሔረሰብ ትንተና በጣም የሚያሳፍር ነው። ማለት ምንም እንግዲህ የኢትዮጵያን ብሔረሰቦች ለሚያውቅ ሰው እንዴት እንደዚህ የኢትዮጵያን ብሔረሰብ ሻንቅላ የሚል ብሔረሰብ የለም፣ ቆቱ የሚባል ብሔረሰብ ብቻውን የለም። እንደዚህ አይነት ሁሉ ስህተቶች፣ ግድፈቶች ያሉት ነው። ቅድም ያልኩት ነው እንግዲህ theory ው አለ ግን ነባራዊ እንትን የሀገር ሁኔታ ግን ጋር የማገናዘብ ነገር የለም እና
ብሔር የሚለውን ራሱ ሲተረጉሙ ለምሳሌ በብሔር በሩሲያ concept ከካፒታል በኋላ፣ ካፒታሊዝም ከመጣ በኋላ የራሱ ካፒታል accumulate ያረገ ነው የሚለውን ትርጉም ቅድመ ካፒታሊስት
ያረጋሉ። አዎ፣ ግን ምን ያህል እንትን እንደሆነ really አሁን እኮ ምልሽ በኢትዮጵያ ሁኔታ ከኢትዮጵያ ጋር አዛምዶ እኮ ለምሳሌ እንደዛ ነው የተባለው። ብሔረሰብ ቅድመ ካፒታሊስት ነው፣ ብሔር ግን ወደ ካፒታሊዝም የሚሄድ ነው። በመጨረሻም ያው ክርክሩ አውሮፓ ሲደረግ
እንደውም በርሊን ላይ ስንነጋገር ከብሔረሰብነት ወደ ብሔርነት በመለወጥ ላይ ያሉ እንደውም አዎ እንጭጭ ብሔሮች ናቸው፣ እንጭጭ ብሔሮች ናቸው። እንዲህ እንዲህ አይነት ቃላቶች መወራወር ተጀመረ።
አሁን የጥላሁን ታከለ ሁለት ችግሩ የጥላሁን ታከለ መጽሐፍ ዋናው እንግዲህ በኋላ መጽሐፍ ቅዱስ የሆነው ማለት ነው በብሔረሰብ ጉዳይ ላይ ሁለት ችግሮች ነው የፈጠረው። አንደኛው የዚህ ቀኖናዊ የሆነ የብሔረሰብ አፈታት መፍትሄ፣ ሁለተኛ ቋንቋ በጣም በጣም ቅድም ማለት መርዘኛ ማለት ትችላለሽ really እነኛን ሰዎች የሚያጥላላበት ሁኔታ አዲስ culture ጀመረ። አዲስ culture ማለት ሀሳቦች፣ ልዩነቶችን ረጋ ብሎ በሰከነ መንገድ ማስተናገድ ይቀርና ስድብ፣ Polemics፣ በጠቅላላ polemics፣ በጣም polemics ም እንዳውም ቀላል ያደርጋል።
Polemical።
በኋላ ወደ አውሮፓ ማህበር የአውሮፓ ማህበር ሲከፋፈልም ራሱ የነበረው እንትን ያንን culture ይዞ ሄደ እና ያ ትልቅ ጠባሳ ነው።
Demonize ማድረግ።
በኋላ እንግዲህ ወደ ፖለቲካ፣ ወደ እርስ በርስ መጠፋፋትም ያደረሰው አንዱ እሱ ነው። ምክንያቱም መጀመሪያ በከባድ በዘለፋ ቃል ከጀመርሽ ከዛ በኋላ መሳሪያ ማውጣት ደግሞ የሚቀጥለው እርምጃ ነው የሚሆነው እና ያ ትልቅ ጠባሳ ነው ብዬ ነው የምቆጥረው።
በጣም አንድ ጸሐፊ ስማቸውን ረሳሁት። አንድ እድሜው ገፋ ያለ ምሁር በወቅቱ አለመኖሩን ፋሽስት ከጨፈጨፋቸው፣ በጣም ብዙ ምሁራንን ፋሽስት ስለጨፈጨፈ ቀጥሎ በመጣው በዛ በአብዮቱ ዘመን እንደው ያንን ትኩሳት የሚያበርድ ሁለት ጸጉር ያወጣ ምሁር እንዳይኖረን አድርጓል የሚል ሀሳብ ሰጥተው ተመልክቻለሁ። እና ከዛ በኋላ ደግሞ በሁለተኛው አብዮት እንዳልነው ያ ሁሉ ሲሆን ምናልባት በዛ ዘመን ያሉ ብዙ አብዮተኞች በሕይወት ቢኖሩ ኖሮ ምናልባት ደግሞ ይሄኛውን የሁለተኛውንም አብዮት ምናልባት ታገስ ብሎ እንዲታይ ምናምን ሊያደርጉ ይችል ይሆን እንደ የሚል
ልማዳ ያደረጉት ነበር።
የሁለተኛው አብዮት አየሽ የራሱ trajectory ነው ያለው። እነኛ ከጨዋታ ውጭ ሆነዋል። በተለይ መኢሶንና ኢህአፓ ከተመቱ በኋላ በመሰረቱ ሜዳው ለብሔረሰባዊ ንቅናቄዎች ክፍት ሆነ ማለት ነው።
ተወግዘው
ለዚህ ነው እነ ኦነግም እነ ህወሓትም በመጨረሻ እንደዛ ለስልጣን ያበቁትና ያ አዲስ ምዕራፍ ነው እና ሊሰሟቸው ይችላሉ ወይ? ለምሳሌ አሁን አንድ ጥሩ ምሳሌ ብሰጥሽ በ83 አዲስ መንግስት ሲመሰረትና ቻርተሩ እንትን ለማቋቋም እዛ ጉባኤ ሲጠራ ብሔረሰባዊ የሆነ ህብረ ብሔራዊ የሆነ ድርጅት ጭራሽ ድርሽ እንዳይል ነው የተደረገው።
ያን ጊዜ
አዎ፣ በሙሉ በብሔረሰብ ደረጃ የተደራጀ ነው እንጂ ህብረ ብሔራዊ እንዳይመጣ ነው እና
አዎ፣ ያልተደራጁትም እንዲደራጁ በቶሎ እየተመከሩ።
ያ exactly እና እንዴትስ ምክር መስጠት ትችላለሽ? ለምሳሌ አሁን እነኛ የሰከኑት ሰዎች ብዙዎቹ ህብረ ብሔራዊ እንትን ውስጥ ተመክሮ ውስጥ ያለፉ ናቸውና አያዋጣምም ብለው ሊናገሩ ይችሉ ነበር፣ ግን ለመስማት ዝግጁ አይደሉም። ከዛ በኋላ እንግዲህ ያው ይሄ ነገር እየተሽከረከረ እየተሽከረከረ ሄደ። ቅድም ያልኩት ነገር ሆኖ የስልጣን የጥቅም እንትን እየሆነ አሁን ያለንበት ምስቅልቅል ሁኔታ ውስጥ ገባን።
ዶክተር፣ ወደ 66ቱ እንመለስና ቅድም እያነሳ ነው የነበረው የጋራ ህልም የአብዮተኞቹ ለምሳሌ ኢፍትሐዊነትን ማስወገድ፣ ዲሞክራሲያዊ መንግስት ማቋቋም፣ መሬት ላራሹ የሚሉ ተመሳሳይ ጥያቄዎችን ይዘው የጋራ ህልም ኖሯቸው ይንቀሳቀሱ እንደነበረ የሚታመን ነው። በሂደት የአብዮተኞቹ ህልም መጋጨት የጀመረው ለምንድን ነው? ምናልባት ጥያቄያቸው ውስጥ እንደው ከስልጣን የዘለለ ጉዳይ ነበረ ወይ?
ስልጣን እኮ የሚፈለገው ለምንድን ነው ነው እንጂ ጥያቄው፣ ስልጣን የማይፈልግማ የፖለቲካ ውስጥ ድርሽ ማለት የለበትም።
የለም።
እሱ ወደ ገዳም ነው የሚላከው። ስልጣን አንዳንድ ይላሉ። አሁን ለምሳሌ መኢሶን ስልጣን ፈልጎ ከደርግ ጋር ተጠግቶ ስልጣን ሊቀማው፣ ኢህአፓ እንደዚህ ለስልጣን ነው። የፖለቲካ ፓርቲ ማለት እኮ አላማው ስልጣን ጨብጬ ይሄንን ፕሮግራሜን ስራ ላይ አውላለሁ።
እኔ የተሻለ አሳካዋለሁ አላማውን ነው። ምክንያቱም አንድ አይነት አላማ ነው ያንቀሳቅሳሉ ተብሎ ስለሚታሰብ።
አላማውም አይደለም አይደለም፣ አንድ አይነት አይደለም አላማቸውም። አሁን ለምሳሌ አሉ እኮ ፕሮግራማቸው አለ።
እሺ።
ለምሳሌ በብሔረሰብ ጥያቄ ላይ ተስማምተው ይሄዱ ይሄዱና ይለያያሉ። ለምሳሌ ኢህአፓ ከህዝባዊ ግንባር ከ EPLF ጋር ለመስራት ችሏል። አንዳንዶችም ከሶማሌም ጋር ሰርቷል ይላሉ አይደል? የራሱ አባሎችም። መኢሶን ከደርግ ጋር ሰርቷል። አዎ ሰርቻለሁ ይላል። ሂሳዊ ድጋፍ ነው የሰጠሁት። ያንን ሂሳዊ ድጋፍ ደግሞ አብዮቱን የማላራምድበት ደረጃ ላይ ስደርስ ጎትቼ ስቤ መስዋዕትነት ከፍዬ አመራሮችን ሁሉ ለአደጋ አጋልጬ ወጥቻለሁ ይላል። እሱ ደግሞ እንትናም ማነው ኢህአፓም ደግሞ ከህዝባዊ ግንባር ጋር አዎ ሰርቻለሁ ምናምን፣ ግን በዚህ በዚህ ደግሞ ተለያይቻለሁ ይላል። አሁን ምን ማለት ነው? የነኚህ ድርጅቶች ሁሉም ቢሆኑ የፖለቲካ ስልጣን አንይዝም የሚል ነገር የለም። ሊይዙ ነው የፈለጉት። ግን ለምንድን ነው ሁሉም የሚሉት ለህዝቡ ጥቅም? ቅድም ያልኩሽ ነው። ይሄ ህዝቡን ጥቅም in the abstract ሳይሆን ኮንክሪት በሆነ መንገድ ይህን ፕሮግራም በማሳካት ይህን ይህን አረጋለሁ ስልጣን ይዤ ብለው ነው።
ለዛ ነው። ነገር ግን ልዩነታቸው ምንድን ነው ወይም ምን አለያያቸው ላልሽው እንደ መርዝ የገባ ነገር ነበረ። ያ በቃላት ደረጃ አጠቃቀም መወነጃጀል፣
መፈራረጅ።
አዎ፣ እኔ ወደ አውሮፓ የሄድኩት ገና freshman ተማሪ ሆኜ ነው እና አውሮፓ ሄጄ ያገኘኋቸው ሰዎች በጣም የተረጋጉ ነበረ። በእድሜም የሚበልጡኝ ከ7 ዓመት እስከ 10 ዓመት የሚበልጡኝ ነበሩ። ዋና ነገር ያስተማሩን ከ dictionary ላይ ረዥሙን የስድብ ቃል ይዞ መጥቶ ሰውን እንትን ማለት አይቻልም። በአማርኛ ነው የምንነጋገረው፣ እንግባባለን፣ መከባበርም ነበረ እና ረጋ ብለን እየሄድን እያለን ልክ የዚህ የጥላሁን ታከለ ጽሁፍ ሲወጣ እንትኑ ተጀመረ መታኮሱ፣ የቃላት መታኮስ። እኔ ትዝ የሚለኝ አንድ ጽሁፍ አውጥተን ነበረ። እኔ የነበርኩባት ከተማ ውስጥ የነበር አንድ ሰባት ስምንት የምንሆን የኢትዮጵያ ተማሪዎች ማህበር አባሎች active የሆንነን እኛ በዛ ላይ ትችት ጻፍን። ይሄ polemics የቃላት መሰዳደብ፣ ማምረር ወደ መጥፎ ነገር ይወስደናል እና መታረም አለበት የሚል እነ ብርሃነ መስቀል ከአልጄሪያ መልስ ጻፉልን። እናንተ የፊውዳል ገላጋዮች፣ የአብዮት የግልግል ጉዳይ አይደለም፣ የትግል ጉዳይ ነው እና እናንተ እንደምትሉት አይሄድም አብዮት የሚል እና ወደዛ ተካሄደ። እንግዲህ በአጭር ጊዜ ውስጥ ያ ተሰሚነት አገኘ፣ አሜሪካም አውሮፓ ውስጥም እና ኢትዮጵያ ውስጥ ደግሞ። እዚህ ደግሞ የ high school ተማሪ ሁሉ ነበር አብዮተኛ የሆነ። የ high school ተማሪዎች እንግዲህ እድሜያቸውን መገመት ይቻላል። እርግጠኛ ነኝ በኋላ የ elementary ም ተማሪዎች ገቡበት ተማሪው ንቅናቄ ውስጥ። እና በዚህ ሁኔታ ውስጥ ለወጣቶች የሚስበው እንደዚህ አይነት ኃይለኛ ተናጋሪ፣ ኃይለኛ ቃላት እንትን የሚል፣ በለው የሚለው አይነት በአጠቃላይ ለውጥ ፈላጊ ቢሆኑም ሁሉ ለውጥ ፈላጊነታቸው የሚፈልጉት ለውጥ እንዴት ነው የሚደረስበት የሚል ልዩነት ነበረ። ግን አንዱ ነገር ደግሞ በመካከል ላይ የለውጥ የትግል መሳሪያው ይሄ ከቃላት ጀምሮ ወደ መደባደብ፣ ወደ ጠረባ group፣ ከዛ ወደ ሌላው ወደ ግድያው ተካሄደ።
የሚያሳዝነውም ነገር ዶክተር፣ መቼም እናንተም እንዳላችሁት እንዲህ ወጣ ተብሎ ሲታይ፣ ከጊዜ በኋላ ሲታይ በጣም የሚያስገርመውም ነገር እንደዚ አይነት ተመሳሳይ ወይም ተቀራራቢ የሚባል ሀሳብ የሚያራምዱ በዛ ልክ ተፈራርጀው በዛ ልክ በአሳዛኝ ሁኔታ የሚያገዳደላቸው ምክንያት በጣም ግራ ያጋባል። አሁን ሆኖ ሲታይ በተለይ እንደ ተመልካች ቅድምም እንዳላችሁት ብዙ ጊዜም ሲባል የምንሰማው ትችት ለምሳሌ ዲሞክራሲያዊ የሆነ መንግስትን እየናፈቁ ወይ ለዛ እየታገሉ ግን እርስ በርስ በሚኖራቸው ግንኙነት ዲሞክራቲክ መሆን አልቻሉም። አንዳቸው የአንዳቸውን ሀሳብ ወይ መቀበል ካልሆነ ደግሞ ልዩነታቸው ተጠብቆ ግን በዛ ልክ ሳይከር ነገሩ መሄድ ነበረባቸው የሚል ይሄም አሁን ዛሬ ተሆኖ ከሚሰጡ አስተያየቶች መካከል ነው ማለት ነው። መቼም ዛሬም ቢሆን ፕሮፌሰር እያየን ነው ይሄንን ችግር፣ ያው ዛሬም በፖለቲካ ልዩነት ምክንያት እየተገዳደልን ነው፣ ምንም አልተሻገርነውም። እና ለምንድን ነው በሀገራችን የፖለቲካ ጥያቄ የሚጠየቁበትና የሚመለሱበትን መንገድ አሁንም ድረስ ከአዙሪት መውጣት ያልቻለው?
በማህበረሰብ በዝቅተኛ ማህበረሰብ ደረጃ ብዙ የመመካከር የመወያየት ነገር አለ። ግን በፖለቲካ ደረጃ ግን እንደዚህ አይነት ነገር ስርዓቱም አልፈጠረውም እና የሚማርበትም እንትን የሚቀስመውም ትምህርት አልነበረም ማለት ትችላለሽ። እና ስለዚህ በዚህ አቅጣጫ እንዲሄድ ተገደደ። ራሱ የተማሪ ማህበርም ያየሽ እንደሆነ እርግጥ ክርክሮች ይካሄዳሉ። በጣም ሰፊ ውይይቶች፣ ረጅም ሰዓት የሚፈጁ ክርክሮች ይካሄዳሉ። ግን እያደር ግን የተለየ ሀሳብ የማስተናገድ እንትን እየቀነሰ ነው የሚመጣው። አሁን አዲስ አበባ ዩኒቨርሲቲ በካምፓስ ውስጥ ያለውን development ስታይ መጀመሪያ ዘመን የነበረውና የኋለኛው ዘመን የነበረው እንትን የተለያየ ነው። የመጀመሪያው ዘመን ለምሳሌ debating society የሚባል ነበር። በጣም ብዙ ተማሪዎች የሚሳተፉበት፣ የማታምኝበትን ሀሳብ ይዘሽ እንኳን የምትከራከሪበት ማለት ነው debating እንትን። እና አንቺ ኮሚኒስት ሆነሽ ካፒታሊዝም ነው የሚሻለው ብለሽ የምትከራከሪበት እንትን ነገር ነበር እና እንደዛ አይነት ባህል ነበር የነበረው። እያደር ግን እየጠበበ ሄደ ይሄ ነገር እና የኔን ሀሳብ ካልተቀበልክ የሚል አይነት ነገር። እንግዲህ አሁን ለምሳሌ ውዟ የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር በሚቋቋምበት ጊዜ የነበረው ፍትጊያ እንዲያውም ምናልባት የነገር መጀመሪያው ያን ጊዜ ነው ለማለት ትችያለሽ። ለምሳሌ አብዛኛው ተማሪ፣ አብዛኛው ተማሪ አይደለም ብቻ ብዙ ተማሪዎች የዚህን ሀሳብ አልተቀበሉትም ነበር። ምክንያቱም በየካምፓሳችን ነው መደራጀት የሚል ሀሳብ ነው የነበራቸው። ነገር ግን በኋላ በአንድ ሶስተኛ ድምፅ ነው ይሁን አለፈና ውዟ ተቋቋመ።
ከተማ አቀፍ ማለት ነው።
ከተማ አቀፍ ውዟ ከተቋቋመ በኋላ አሁንም ከባድ ጥያቄ ተነሳ። ይሄ ነገር መቀየር አለበት፣ የድሮዎቹ የካምፐስ በቅጥር ግቢ የተደራጀው ማህበር መመለስ አለበት ተብሎ restoration ኮሚቴ የሚባል ተቋቁሞ ቅስቀሳ እያካሄደ በየካምፐሱ ክርክር መካሄድ ጀመረ። ክርክር በሚካሄድበት ጊዜ አሁን ይሄ የ restoration ኮሚቴው ትንሽ ኃይሉ እየተጠናከረ መሄድ ሲጀምር በዛኛው ወገን የመረበሽ፣ ወንበር የመስበር፣ እየዘመሩ ውዟ ውዟ እያሉ እየዘመሩ መግባት የመሳሰለ ነገር ሁሉ ጀመረ እና እንግዲህ ከዛ በኋላ ያቺ ትመስለኛለች በቃ እንትን turning point የምትያት ያቺ ትመስለኛለች። ከዛ በኋላ የተለየ ሀሳብ አላስተናግድም የማለት አይነት ነገር እና አሁን ጊዜ ይሄ ነው እንትናችን፣ ይሄ ማየል አለበት፣ ይሄኛው መስመር አለበት ብለው በዛ እንትን አደረጉና እንዲህ እንዲህ አይነት ነገሮች ናቸው። ውጭ ደግሞ ያው ቅድም ያልኩሽ ይሄ በተለይ ይሄ ከባድ ከባድ ቃላት የመለዋወጡ ነገር ደግሞ የበለጠ እንትን አደረገው እና እሱ ነው እንግዲህ አሁን ያለንበትን ግን ለይተን ማየት አለብን። አሁን ያየንበት ችግር ከዛኛው ጋራ ሙሉ በሙሉ ሙሉ በሙሉ ይገናኛል ለማለት አልችልም።
ተቀጽላው ግን አይደለም ፕሮፌሰር፣
ምክንያቱም የብሔረሰብ ጥያቄ በመሀል ገብቷላ። የብሔረሰብ ደግሞ የራሱን ኬሚስትሪ ነው ይዞ የመጣው፣ የራሱን ችግሮች ይዞ የመጣው፣ የራሱን አንጀባዎች ይዞ ነው የመጣው እና እሱን መረዳት ያለብን ይመስለኛል። እና ከዛ ጋራ ምክንያቱም እነኛ ሰዎች አሁን የሚያደርጉት ነገር እንደዚህ አሁን የሚፋጩት የሚጨቃጨቁትም ሆነ የማይስማሙት ሰዎች እኮ በዛ ዘመን የነበሩ አይደሉም። ብዙዎቹ የዛ አካል አይደሉም አይመስለኝም። እኔ እስከማውቀው ድረስ አሁን የብሔረሰብ ድርጅት የሚመሩ እንትኖች የእኛ ዘመን እንትኖች አይደሉም፣ በኋላ የተፈጠሩ ናቸው። እና ስለዚህ እነሱ የሄዱበትን መስመርና ያኛውን ለይተን ማየት መቻል አለብን ብዬ ነው የምገምተው።
ጥያቄው የጀመረው ከዛ ነው በሚል ለምሳሌ እስከ መገንጠል የሚለውን ሀሳብ ከመቀበል ያኔ የአብዮቱ ዘመን ከዛ በኋላ የመጣ እሱን እንደውም በተጠና መንገድ በደንብ institutional በሆነ መንገድ የማስፈጸም የሚመስል ነገር አለው። የተለዩ የሚባለው ነገር እሱን
ስልቱን በተመለከተ እኮ ነው ማለት ለመግባባት አለመቻል ሲሆን ከዛኛው ትውልድ ጋር ማያያዙ እኔ በጣም ይከብደኛል።
ኢህአፓና መኢሶን ሰፊው ህዝብ፣ ምልዓተ ህዝብ፣ ወዛደር ላባደር፣ አቸነፈ አሸነፈ በሚል ተለያይተው እያሉ ይናገራሉ። በትልልቅ መድረኮች ይሄ ይባላል። እነኚህን ነገሮች እንደ ምልክት ሊጠቀሙባቸው ይችላል። ለምሳሌ አንዱ ሲናገር ተጠንቅቆ በዛን ጊዜ ሰፊው ህዝብ ካለ መኢሶን ነው እንዳይባል ምልዓተ ህዝብ ሊል ይችላል። ግን የተለያዩት በእነኚህ ነገሮች አይደሉም። የዛን ጊዜ የነበረውን ንቃተ ህሊና፣ ቆራጥነት ዝቅ ማድረግ ይመስለኛል። ትክክልም አይደለም፣ እውነትም አይደለም። በዚህ አይደለም የተለያዩት። እንደገና ደግሞ ያን ጊዜ identity ን በተመለከተ በአብዮት በፈነዳ ጊዜ ብዙዎቻችን ተማሪዎች ነበርን፣ ወይም ከተማሪው ገና ያልተላቀቅን ከተማሪው ንቅናቄ ነበርን። አንዳንዶቻችን ሙሉ በሙሉ ወይም ከሞላ ጎደል ፖለቲካ ውስጥ ገብተን ነበረ። ግን ይሄ የዚህ ብሔረሰብ ነው፣ የዚህ ቋንቋ ተናጋሪ ነው ምናምን ብለን አይደለም የተሰለፍነው። ስለ ብሔረሰቦች እናውቃለን። ነገር ግን እኔ የዚህ ብሔረሰብ አባል ስለሆንኩ እንደዚህ መሆን አለበት ብዬ አይደለም። እጅ ለእጅ ተያይዘን ነው። በዚህኛውም ጎራ በዛኛውም ጎራ ሁሉንም ታገኛለች። ትግራይ ድረስ አሲምባ ድረስ ሄደው ጦር የመሩ የኦሮሞ ልጆች አሉ። የተዋጉ እዛ ደማቸውን ያፈሰሱ አሉ።
አዲስ አበባ ደግሞ የመኢሶን አባሎች ሆነው አሁን በቅርብ የወጣ የመኢሶን ሰማዕታት መታሰቢያ የምትል አነስተኛ መጽሐፍ አለች። እዛ ላይ ብታይ የትግራይ ልጆች የመኢሶን አባል ሆነው የሞቱ አሉ። የጉራጌ ልጆች፣ የኦሮሞ ልጆች፣ የተለያዩ የአማራ ልጆች እንደዛ። እና የምንኮራበት ነገር ቢኖር ያን ጊዜ የትም ጎራ ሆን የትም ጎራ ከተማሪው ንቅናቄ ውስጥ የወጣን ስለሆን፣ በተማሪው ንቅናቄ ውስጥ ደግሞ ከልዩ ልዩ አካባቢ፣ ከልዩ ልዩ ብሔረሰብ፣ ከደጋም ከቆላም ከከተማም ከገጠርም የመጣ እጅ ለእጅ ተያይዞ ለኢትዮጵያ ሕዝብ ይበጀዋል ብለው በስህተትም ሆነ በትክክልነት ያሰቡትን ስራ ላይ ለማዋል ሕይወታቸውን ጭምር መስዋዕት ለማድረግ ቆርጠው ተነስተው ያደረጉ ነው። ስለዚህ ያንን ትውልድ ዝም ብለን አንደኛ ያ ትውልድ የሚባል አንድ ገሮይና ሙሉ ሰው የለም፣ የተለያየ ነው በዛን ጊዜም ቢሆን። ሁለተኛ ነገር በዛን ጊዜ የነበረው ወጣቱን ትውልድ ከሆን ወጣቱ ትውልድ በልዩ ልዩ መንገድ ታግሏል። አብዮትንም እኮ በተቃውሞ የተዋጉ ወጣቶች ሞልተዋል በየቦታው። አብዮቱን ደግሞ ደግፈው በተለያየ ድርጅቶች ውስጥ ገብተው የተጋጩም አሉ። አንዳንዶቹ እንደውም ከገዢው መደብ ከፍተኛ ክፍል የመጡ፣ ከቤተ መንግስቱ ጋር ቅርበት ያላቸው፣ በአብዮቱ ጎራ ተሰልፈው በአመራር ደረጃ ተሰልፈው ሕይወታቸውን መስዋዕት አድርገዋል። እከሌ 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 ብሎ መጥራት ይቻላል። ግን እነሱም ራሳቸው ስላላደረጉት እኔም አላረገውም አሁን። ምክንያቱም ዋና እናታቸው ኢትዮጵያዊ መሆናቸው ሰው መሆናቸው ነው። ሰው እንደመሆናችን ይሄን ማድረግ አለብን፣ ለፍትህ መቆም አለብን፣ መታገል አለብን፣ የሚጠይቀውን መስዋዕትነት መክፈል አለብን ብለው ያደረጉት ነው እንጂ ያን ጊዜ እንደ ቀልድ እንደሚነገረው መደቤን ልሽጥ ብለው አይደለም። እና ያ የዛን ጊዜ የነበረውን ወጣት በዛ የተሰማራውን የሚያኮራው ነገር ቢኖር ይሄ ነው። አሁን ካለው ግን ይለያል። ይሄ diametrically opposite ነው። አሁን የፖለቲካ አቋምሽ ሳይሆን ማንነትሽ ነው። ያ ማንነትሽ ደግሞ አንቺ መርጠሽው የገባሽበት ማንነትም አይደለም። ግን ያ ሆነ ዋናው ነገር የፖለቲካ አቋምንም የሚመራው ወዴት እንደሚሄድ የሚወስንለት ማንነቱ ሆነ። ስለዚህ ቅድም ፕሮፌሰር እንዳለው ያናን ይሄንን ለማያያዝ የሚቸግር ነገር ሆነ።
ቅድም ዶክተር ራስ የተናገረው ላይ እንደመጨመር የምፈልገው እርግጥ በፖለቲካ ድርጅቶች መካከል ያው የስልጣን ጥያቄ ምንም ጥያቄ እንትን የሚያጠራጥር አይደለም። ለስልጣን ነው የሚታገሉት የነበረው። ግን አብዛኛውን ያየሽ እንደሆነ ግን በእምነት በጽናት እነኚህ ሰዎች በተለይ በዚህ በአብዮቱ መስዋዕት የሆኑት በችሎታቸው በብሩህ አእምሯቸው የት መድረስ የሚችሉ ናቸው። ትምህርታቸውን ጨርሰው ቱባ ባለስልጣን መሆን የሚችሉ፣ ታዋቂ ምሁር የሚችሉ ነበር። ያንን ሁሉ መስዋዕት አድርገው ነው እንግዲህ እዚህ ትግል ውስጥ ገብተው ራሳቸው እንትን ያሉት እና ይሄንን በደንብ አድርገን ማስመር አለብን። እና ለራሳቸው ጥቅም የሚሄዱ ቢሆን ኖሮ በጣም በጣም የተደላደለ ኑሮ መኖር ይችሉ ነበር፣ በሁሉም መስክ የታገሉት። ነገር ግን እንደዛ አልሆነም። ሁለተኛ የቀደም የመደብ መክዳት የሚባለው ነገር አለ። ብዙ የሀብታም ልጆች ምንም ያልጎደለባቸው ለመሬት ላራሹ መሬት ላራሹ ብለው ታግለው ያው መጨረሻ ላይ ውጤት ለማግኘት ችለዋል። እንዲያውም አንድ ቀልድ አለ። እዛ አሜሪካን ሀገር ያሉ ኢትዮጵያ ተማሪዎች ሰላማዊ ሰልፍ ሲያደርጉ መሬት ላራሹ መሬት ላራሹ እያሉ ብለው ኢትዮጵያ አምባሳደር ጋር ሄዶ አቤት ሲሉ ከመሀል አንድ የታወቁ ደጃዝማች ልጅ ነበረ ከነሱ መሀል። እና በኋላ አምባሳደሩ የአንተ አባት አይደለም እንደ መሬቱን ሁሉ የያዘው ምን እኔ ጋር መጥተህ ትጮኻለህ የሚል ነገር እና እንደዛ ደረጃ ነው ያለው። እና ብዙዎቹ በነገራችን ላይ ይሄ በኢትዮጵያ ብቻ የተወሰነ አይደለም። ደቡብ አሜሪካ፣ ላቲን አሜሪካ የነበረውን እንደዚሁ አይነት ተመሳሳይ የአብዮተኞች እንቅስቃሴ አየሽ፣ እንደውም ብዙዎቹ የሀብታም ልጆች፣ የጠናጠጡ ሀብታም ልጆች ያንን ትተው ለህዝቡ ታግለዋል። እና ይህንን እንትን በደንብ መገንዘብ አለብን ማለት ነው።
አስተያየት የሚሰጡ ሰዎች የሚያነሱት ስለሆነ ነው። እንደውም በዛ ልክ መገዳደል ውስጥ ያስገባቸው በተለይ ኢህአፓና መኢሶን ውስጥ የነበረው ያ መፈራረጅና መገዳደል የስልጣን ፍላጎት አለው የሚል በጣም በተደጋጋሚ
ግድያ
ማን ይከለክላቸዋል? እነኚህ እኮ ምንም ጥያቄ የለውም፣ ለስልጣን ነው የሚለው፣ ግን ለፓርቲው ስልጣን ነው እንጂ ለግለሰብ አይደለም። ለግለሰብ ስልጣንማ ያ የተባለው አይነት አለ አይደለ? አባቱ ብዙ ሺ ጋሻ መሬት ካላቸው እሱ የሚጠብቀው ሹመት ከሆነ፣ አዲስ አበባ ውስጥም ጥሩ ኑሮ ከሆነ ምናምን ለምን ብሎ ነው ይሄንን ጥሎ ገና ላልተገኘ ስልጣን ምናልባት ፓርቲ ቢያሸንፍ አንድ እንትን ጠመንጃ ይሰጠኛል ብሎ እዛ ውስጥ የሚገባው? ይሄ የማይመስል ነገር ነው። ነገር ግን ይሄ ያ ቅድም ያልነው ነው። አንዱ ሌላውን ያንቋሽሻል። ሲያንቋሽሽ ደግሞ ለከት የሌለው በሌለው መንገድ ነው። ለምሳሌ ቅድም እኔ ብሔረሰብን በሚመለከት ከልዩ ልዩ ብሔረሰብ የመጡ ብዬሻለሁ። ነገር ግን አንዳንዶች አሁን አፋቸውን ሞልተው መኢሶን የኦሮሞ ድርጅት ነበር፣ እንደውም አንዱ የኦነግ ሽፋን ነበረ እና ሊሆን የማይችል አለ አይደለ? ያነበበ ሰው፣ ያንን ታሪክ የሚያውቅ ሰው ደፍሮ ሊለው የማይችለውን ተነስተው የሚሉ አሉ። እና ለምሳሌ አሁን ፕሮፌሰር የኢህአፓ አመራር ብዙውን እንደውም ከትግራይም ኢሮብ የሚባል አይደለ ብሔረሰብ የኢሮብ ተስፋዬ እንትናም ዘሩም ኢሮብ ነው።
ተስፋዬ። ኢሮብ ነው።
ጸሎተም እነኚህ የኢሮብ ልጆች ሰዎች dominate አደረጉት። ምክንያት ይኖረዋል እሱ። ነገር ግን ይሄ ስለሆነ ኢህአፓ የትግሬ ድርጅት ነው፣ ኢህአፓ የኢሮብ ድርጅት ነው አይባልም። ስንትና ስንት ስንትና ስንት የኢህአፓ አባሎች ከነኚህ ብሔረሰብ ያልሆኑ ራሳቸውን መስዋዕት አድርገዋል። መኢሶንም ውስጥ እንደዚሁ እስቲ አመራሩን እንፈትሽ ብሎ አመራሩን ቢፈትሽ እዛ ውስጥ ምናልባት ሁለት ኦሮሞዎች ቢያገኝ ነው የጠቅላይ ኮሚቴ የሚባለው የመኢሶን ውስጥ። ነገር ግን አንዱን ሰው ተወስዶ ያም ኃይሌ ፊዳ የሚባል፣ ኃይሌ በሚለው ስሙ ሳይሆን ፊዳ በሚባለው አባቱ እንደ ፈረንጅ ሀገር ፊዲስት ፊዲስት ተብሎ ያንን በማጉላት ይሄ ድርጅት የኦሮሞ ድርጅት ነው ብሎ እንደ ጭራቅ ማስፈራሪያ ለማድረግ የተሞከረ ሙከራ ውጤት እንጂ እንደዛ አይደለም።
በአጠቃላይ ግን የሀሳብ ልዩነትን በማስተናገድ፣ በመነጋገር፣ በትግል መንገድ ግን የሚጎድለን ነገር ግን አለ። አጠቃላይ ፖለቲካ ባህላችን ዛሬ በማንነትም ቢሆን ትላንት በፖለቲካ አቋምና አመለካከትም ቢሆን ግን በጣም ተፈራርጆ ተነጣጥሎ ከዛ ለመጠፋፋት ደግሞ አንድ አሸናፊ ብቻ እንዲወጣ ለማድረግ የሚደረገው ሙከራ ግን እኔ እንደሚታየኝ የዘመናችን ህመም ነው። መሰባሰቢያው ምክንያት ቢለያይም እና እንደው ከሱ ለመውጣት አብዮቱ ያ መጠፋፋት፣ ያ ህመም፣ እናንተም እንዲህ በቁጭት የምታነሱት እነዛን ሁሉ የተማሩ የሀገር ሀብት የሆኑ ልጆችን ያሳጣን ትምህርት ሊሆን ይገባ ነበርና ባለፉት 50 ዓመታት ትምህርት ወስደንበታል ወይ ፕሮፌሰር?
I think መልሱ ግልጽ ነው። አልወሰድንበትም።
ለምንድን ነው ምንድነው ማድረግ ያለብን የሚለውን ቀጥዬ ያነሳሉ።
አለበለዚያማ የሁሉ አሁን የምናየው እልቂት ሁሉ
ግን ፕሮፌሰር ባህሩ አሁን እኮ የጥያቄው ሌላው side ምንድን ነው? ይሄ አሁን ያለው ችግር ከዛ ከነበረው መጥፎ ትምህርት ወስዶ ነው ወይ እንዲህ የሆነው ነው?
አይ፣ አለመማሩ ነው እንጂ።
አለመማር ነው። ያው አሁንም ልዩነትን አልተሻሻለም።
ተምሮ አልተሻሻለም። ነገር ግን ልምዱን ይሄ ማክረርን በፖለቲካ ልዩነትን በማስታረቅ ፋንታ ወደ ጠብ መሄድን ያ ትውልድ ለዚህ ትውልድ አስተምሮታል ወይ የሚልም እኮ ጥያቄ ይመጣል። ሳንወድ የጥያቄው ግልባጭ ይሄ ነው የሚሆነው።
ብዙ ጊዜ ዶክተር ለሱ እንደ excuse የሚቀርበው ለምሳሌ በዛ ዘመን የፓርቲ ትግል ታሪክ የለንም፣ የመጀመሪያዎቹ ናቸውና ችግሮቹም ቢኖሩ እነሱ ከየት ይማራሉ የሚባል excuse እኔ በተደጋጋሚ ሲቀርብ ሰምቻለሁ። እኛ ግን የመማር እድል አለን ምንም ቢሆን። ለምሳሌ ልጆቹ በዛ በዛ መንገድ ሄደው በዛ መንገድ ተካረው መጨረሻቸው እንደዛ ሆኗል። መጠፋፋት፣ አንድ አሸናፊ ማውጣት አይቻልም በፖለቲካ ትግል ውስጥ የሚል ትምህርት ግን መውሰድ የምንችል ይመስለኛል። እሱን እያደረግን አይመስለኝም። አሁንም ነው ጥያቄው ዶክተር፣ ምን እናድርግ?
ምን እናድርግ? እንግዲህ ምናልባት የዛን ዘመንን እንትን ነቅሶ ማውጣት አለ፣ ችግሮቹን ነቅሶ ማውጣት፣ በአንድ አይነት መንገድ ነቅሶ ማውጣትና ትምህርት መስጠት ያስፈልግ ይሆናል። እስካሁን አልተደረገም። መጽሐፍቶች አንዳንድ ተጽፈዋል። ግን ሁሉም በዚህ አቅጣጫ ላስተምር ብለው ሳይሆን ዝም ብሎ ልምዳቸውን የሄዱበትን መንገድ ነው እና እንግዲህ ያንን ከዛ አንብቦ ትምህርት መውሰድ የአንባቢው እንትን ነገር ነው እንጂ ላስተምር፣ የተሳሳትነው እዚህ ላይ ነው፣ ይሄ ስህተት መደገም የለበትም የሚል እስካሁን ድረስ የተጻፈ እኔ እንጃ የማውቀው ነገር የለም።
እንዳይደገም የሚል ቅድም
ይቅርታ፣ በአንድ የቀይ ሽብር እንዳይደገም፣ ዳግመኛ እንዳይደገም በሚል መርህ ውይይት አካሂደን ነበር። EC አዳራሽ ውስጥ እኔና የራስ ወርቅ ነበር ያቀረብነው እንደውም paper እና እንደዛ አይነት ነገሮች አሉ፣ ተሞክረዋል። እንግዲህ አሁን እንግዲህ አንዱ ምናልባት ትንሽ የጭላንጭል የተስፋ ጭላንጭል ያለን እንግዲህ በዚህ በምክክር ኮሚሽኑ አማካኝነት እነኚህ ነገሮችን ለምሳሌ ስራ ተብሎ አንድ ኮሚሽን ተቋቁሞ ምናልባት በዚህ መልክ ቢኬድ እና ከዛ ነቅሰን የምናወጣቸው ዋና ዋና ትምህርቶች ምንድን ናቸው፣ እንዳይደገሙ የምንፈልጋቸው ምንድን ናቸው ብለን ልክ በዛ በቀይ ሽብሩ ላይ እንደተናገርነው አይነት ነገር እሱን አይነት ነገር አድርገን ማድረግ ነው እንጂ እስካሁን ድረስ አልተሰራም ማለት ትችላለች። አላረግነውም። እንዳናረግ ደግሞ ቅድም ያልኩሽ ትልቅ ጋሬጣ ያለብን አሁን ያለው የተለየ አጀንዳ ለዚህ የሚያመች ሆኖ አልተገኘም። ምክንያቱም የጥቅም ጉዳይ እየሆነ ነው የመጣው። ከአንዴም ሁለቴ እንዳየነው የሚያዋጣ ነገር እምነት ጉዳይ ብቻ ሳይሆን የማንነት ጥያቄ መሆኑ ቀርቷል። አሁን በመሰረቱ የብሔረሰብ ጥያቄ የማንነት ጥያቄ ሳይሆን የጥቅምና የስልጣን እንደሆነ ገሀድ ወጥቷል። እና ይሄ ነው እንግዲህ ትልቁ challenge። ማስተማርስ ትችያለሽ ወይ? በዚህ መንገድ አትሂዱ ብለሽ መንገድ ትችያለሽ ወይ? ይሄ ነው እንግዲህ እንጂ አለበለዚያ ግን መሞከር ይቻላል። ምናልባት እስካሁን የተሰራው ግን በቂ ግን አይደለም ለማስተማር።
ከአካሄዳችን ማረም ያለብን ነገር ካለ፣ ማለት የ50 ዓመት ሙሉ የሆነ ነገር አድርገን ካልተማርን ዛሬ ዝም ብለን እንማር ብንል በቀላሉ ማድረግ ሊያቅተን ይችላል፣ ወይ በዘመቻም ብቻ ላናመጣው እንችል ይሆናል። እና ከአካሄዳችን ምናልባት ማረም ያለብን ነገር ካለ መጀመር ያለብን ነገር ከየት ነው የሚል ጥያቄ።
ለስለስ ብሎ መነጋገር፣ መደማመጥ፣ መተራረም፣ የሌላውን ሀሳብ ነቅፎ ሌላውን ለማጋለጥ ሳይሆን ለማሻሻል የሚደረግ አይነት ቢሆን ይመረጣል። ነገር ግን ያለፈው experience ኣችን ለዚህኛው የሚረዳን አይደለም። ይሄ ቅድም የተባለው ላይ እንዳይደገም ፕሮፌሰር ባህሩ ያቀረበው ወረቀትና እኔ ያቀረብኩት ወረቀት አንድ ጋር ሆኖ በ10 ብር እየተሸጠ ያቺ 10 ብር ለሚውዚየሙ መስሪያ እንድትውል ተደርጓል። እዛ ላይ እኔ የጻፍኩት 70ዎቹ የፖለቲካ ፍጅት እና ከዛ እና የወደፊት የኢትዮጵያ የዘር ማጥፋት ፍጅት የሚል ነው የጻፍኩት። ምንድን ነው፣ የደርግ አባሎችን ኢህአዴግ የዘር ማጥፋት ፍጅት አድርጋችኋል ብሎ ፍርድ ቤት አቅርቧቸው ነበር። በኋላ እኔ እንደውም በእነሱ ጠበቃ በአቶ አበበ ወርቄ አማካይነት ስሜ ተሰጥቶ ፍርድ ቤቱ ጠርቶኝ ምስክርነት ሰጥቻለሁ። እኔ ያየሁት በእስር ቤትም ያየሁት በውጭም ያየሁት የፖለቲካ መፈጃጀት ነው እንጂ የዘር ማጥፋት ፍጅት አይደለም የሚል ስለጻፍኩ ስለተናገርኩ። አሁን ምንድን ነው ይህን ያነሳሁት? ያኔ የነበረው የፖለቲካውን ያልነው የሄድንበት የፖለቲካ ልዩነት ያመጣው መጠፋፋት ነው።
ምርጫ አላቸው ቢያንስ
አዎ ምርጫ አላቸው። አሁን ግን በ identity ው ነው የሚገደለው። እናቱ ከምናምን ስለተወለደች እሱ ከእናቱ ስለተወለደ ነው። ይሄ እንዳይመጣ ምን ማድረግ አለብን የሚል ጽፌያለሁ እዛ ላይ። ምክንያቱም warn ያደረኩት እስካሁን የፖለቲካ መፈጃጀት ነው። የዘር ማጥፋት መፈጃጀት እንዳይመጣ የተቻለን ማድረግ አለብን። ምክንያቱም የዘር ማጥፋት መፈጃጀት ከመጣ ይደጋገማል ብዬ የሩዋንዳን case አወራ። ሩዋንዳ በ68 በፈረንጆች፣ እንደገና በ76፣ እንደገና በ94 ያገረሻል። ምክንያቱም እንኳን ሌላ ልጅ አባቴን የገደሉት የዚህ እንትን ናቸው ብሎ ልጁ አድጎ ደም ለመወጣት የመፈለግ ነገር አለ። የሰው ልጅ አንድ ጠባይ ይሄ ነው። ስለዚህ ወደዛ እንዳንገባ ካሁኑ መከላከል አለብን የሚል ነበረ። እና እንደውም አንዱ recommend ያደረግኩት በጦር ሰራዊቱም በትምህርት ቤትም በመሳሰለውም በቤተ ክርስቲያንም ሰዎች ቃል እንዲገቡ፣ እኔ በአንድ ሰው ላይ በማንነቱ ሲሰነዘር አይቼ ዝም አልልም፣ ለማቆም እታገላለሁ የሚል አይነት ቃል ኪዳን የሚገባበት አይነት መንገድ ማስተማር ይሆናል በሚል ነው። አሁን እዛ ውስጥ ገብተናል። እዛ ውስጥ ገብተናል። ያ የተፈራው ነገር ውስጥ እስከ አንገታችን ገብተናል። ምንድን ነው የሚሻለው ለሚለው ከዛኛው፣ ምክንያቱም ምንድን ነው የኔ argument፣ ከዛኛው የምንማረው ነገር ይሄን ለማስቀረት የሚረዳን አይኖርም። ይሄ አደገኛ ነው እና ይልቅ እንዳይጀመር ማድረግ ነው የሚለው ነበር። ስለዚህ አሁንም ቢሆን እኔ አይመስለኝም የዛን ጊዜ በአብዮት ጊዜ የመጡት አሉታዊ ሂደቶች ይህንን አመጡም አልልም። ያኔ የነበረው አዎንታዊም ሁኔታ ለምሳሌ ideological ወንድማማችነት፣ በእምነት ለተሳሰሩት ከየትም ብሔረሰብ ከየትም ሃይማኖት ለመጣው ጓዱ መስዋዕት መሆን፣ እስር ቤት ውስጥ tortured ሆነው ሌሎች ላይ አልጠቁምም ብለው ግን የማይችሉት ስለሆነባቸው የሰገራ ጉድጓድ ውስጥ ዘለው ገብተው ራሳቸውን ያጠፉ ሰዎች አሉ። እንደዛ አይነት ቆራጥነት፣ እንደዛ አይነት በእምነት መተሳሰር በጠፋበት ጊዜ አሁን ያንን እናመጣለን ማለቱ የሚያስኬድ አይሆንም። ይሄ ራሱን የቻለ የራሱ ድካም የራሱ አለ አይደለ ቤንዚን ያለው ጉዳይ ነው። የራሱ ነዳጅ ያለውና በራሱ ነዳጅ የሚሄድ ነው።
የራሱ መፍትሄ ይፈለግለት ነው በመልኩ።
አዎ፣ ግን ያ መደማመጥ መነጋገር የሚለው ያ universal የሆነ ነገር ነው። በመቼውም ጊዜ በማንኛውም ሁኔታ መደማመጥ መነጋገርና አንዱ የሌላውን ችግር በተቻለ መንገድ አይቶ መታረም አንድ ነገር ነው። ሁለተኛ ግን እኔ ዋና የሚመስለኝ አሁንም ቢሆን በኢትዮጵያ ውስጥም በየትም ሀገር ብዙ ከተለያዩ የሚመጡ identities ያላቸው ሴት፣ ወንድ፣ የእንትን ብሔረሰብ፣ የዛ ብሔረሰብ፣ የዚህ ሃይማኖት፣ የዛ አብረው መኖር ከተገደዱ በሰላም መኖር ነው የሚያዋጣቸው እንጂ ማንም አሸንፎ ለዘላለም ሌላውን ጨፍጭፎ እሱ በነፃነትና በደስታ አይኖርም። Zero sum game የሚባለው አይነት ማለት አሁን ለምሳሌ የኒውክሌር ቦምብ ከመፈልሰፉ በፊት፣ ሂሮሺማና ናጋሳኪ ላይ ያ ጥፋት ከመደረጉ በፊት ጦርነቶች ነበሩ በየቦታው። እነኚህ ጦርነቶች ጋብ ያሉት እንደውም ይሄ በጣም አደገኛ የሆነ አጥፊ ቦምብ ከተፈለሰፈ በኋላ ነው። ምክንያቱም mutually guaranteed destruction የሚባለው reality ሆነ። ሁሉም ይጠፋል። ስለዚህ ሁላችንም ስለምንጠፋ እኔም አንተም ባላጠፋ አንተም እኔም ባትሞክር ይሻላል የሚለው ነው። አሁንም ይሄ መነጋገር፣ መወያየት፣ ብሔራዊ ውይይት፣ ብሔራዊ እርቅ የሚባለው ሊሰራ የሚችለው ይህንን ከመገንዘብ ይመስለኛል። አንድ የኛ ወዳጅ ወሎ ሰላም ነው፣ ወሎ ይፋቀራል፣ ወሎ እንዲህ ነው ሲል ሰማ። ይቅርታ አድርግልኝ፣ አንቺም ወሎዬ ልትሆኚ ትችያለሽ። ግን ምን አለ እሱ? አዎ እውነት ነው፣ ግን ወሎ እኮ እንደዚህ በሰላም መኖር የጀመረው እስላሙና ክርስቲያኑ፣ ኦሮሞና አማራው፣ አፋሩና ኦሮሞ በሰላም መኖር የጀመረው ደክሞት ነው አለ።
ተገዳድሎ ተገዳድሎ።
ተጨፋጭፎ ተጨፋጭፎ መንገድ ስለሆነ መገናኛ ስለሆነ አንድ ቦታ ላይ በሰላም ተከባብሮ መኖሩ ይሻላል በሚል ላይ ደርሶ ነዋል።
ምናልባት እኛም ወደዛው እየተቃረብን እንደሆነ ተስፋ አለን።
እውነት ነው፣ ይበቃናል፣ ይበቃል።
ከደረስንበት በሰላም እንኖራለን።
እውነት ነው።
አዎ
የሱፍ ያሲን ይመስሉኛል እንደ ኢትዮጵያዊነት አሰባሳቢ ማንነት በአንድ ሀገር ልጅነት የሚል መጽሐፍ አላቸው። አብረን ለመኖር ተፈርዶብናል ይላሉ እሳቸው።
አዎ አዎ
ምንም ምርጫ የለንም እና
ይሄን ማወቅ አሸናፊ አይኖርም። ዋናው ነገር አየነው እስካሁን ድረስ አፄ ኃይለ ሥላሴን አየን፣ ደርግን አየን፣ ህወሓትን አየን።
አዎ አዎ ተረኛ ነው የምንኖረው።
አሸናፊ የለም፣ አሸናፊ የለም። መከባበር፣ በተለይ ዴሞክራሲ፣ እውነተኛ ዴሞክራሲ ኢትዮጵያ ውስጥ ካልሰፈነ በስተቀር ይሄ መጠፋፋቱ የሚቀጥል ነው የሚመስለኝ እና እሱ በጣም ወሳኝ ነው።
ያው ለዲሞክራሲ የሚሆን ባህልምንም ደግሞ ቀድሞ መስራት ሊጠይቅ ይችላል። ብዙ ብዙ ነው የሚጠበቅብን፣ ግን ይሄኛውን ማወቅ አንተርፍም የሚለው።
ግን እዚህ ላይ ባህሉ ላይ አሁን እኛ የምንኖርበት ባህል አለን አይደለም? ለዚህ ባህል ተጠያቂ እኛ ነን። ከድሮ የመጣ ቢኖረን ርዝራዥ ጥሩ ነው። ነገር ግን ከሌለንም እኛው ራሳችን መፍጠር አለብን። ለዚህ ደግሞ ያለን መንገድ ስርዓት ነው። አሜሪካን ሀገር አንድ ባህል እንበለው ወይም ልምድ እንበለው ያልተጻፈ ሕግ አለ። ከምርጫ በኋላ ተሸናፊው ነው ደውሎ አሸናፊውን እንኳን ደስ አለህ የሚለው።
አሁን universal ሆኗል።
ይሄ የተለመደ universal የሆነ አፍሪካ ውስጥ ግን አሁንም አልሆነም።
አሁን እሱ አፍሪካ የለም
እኔ ነኝ አሸነፍኩ ብሎ ደጋፊዎቹን ዝም ትላላችሁ እንዴ ነው የሚለው። ያኛው ይህንን ልምድ ያደረገው ስርዓቱ ነው። ምክንያቱም ስርዓቱ ማለት ህግ አለ፣ የተጻፈ ህግ አለ፣ የምርጫ ህግ። የአስመራጩ ኮሚቴ ከመስጠቱ በፊት ውጤት እንዲህ ነው የማለት መብት ማንም የለውም። ስለዚህ ስርዓት አበጅተን ህጎች ደንግገን በዛ ስንሄድ ያ እየተለመደ ይሄዳል። ያ እየተለመደ ከሄደ ባህላችን ይሆናል። ስለዚህ blame game ወደኋላ ሄደን ይህንን አላወረሱንም። የኔ ቅድመ አያቶች ዴሞክራሲንም አያውቁ፣ ጫማም አድርገው አያውቁም። እውነታው ይሄ ነው። ትምህርት ቤትም አልሄዱም። ስለዚህ አሁን እኔ የኔን ኑሮ የከተማ ኑሮ እንዴት እንደምኖር፣ እንዴት ንጽህና መጠበቅ እንዳለብኝ፣ እንዴት የትራፊክ ህግ መጠበቅ እንዳለብኝ አያቶቼ ባህል አድርገው ለእኔ ጋግረው ሊያቀብሉኝ አይችሉም ነበር፣ የሉም። ስለዚህ እኔ ነኝ ያንን መጋገር ያለብኝ። የምጋግረው ደግሞ ህጎችና ደንቦችን በማውጣትና እነሱም በትክክል እና ፍትሃዊ በሆነ መንገድ ስራ ላይ በመዋል እንዲደጋገሙ በማድረግ እንዲለመዱ አድርጎ ባህላችን ማድረግ ነው።
ይቻላል።
ባህሉ ያ ደግሞ መሻሻል አለበት። አንዴ ሰርቶ የሚቀመጥም አይደለም። አሁን ከብዙ የኢትዮጵያ ማዕዘናት የመጣን ሰዎች በከተሞች ተገናኝተን በጎዳናዎች ተገናኝተን እንኖራለን። እንዴት ነው የምንኖረው? እንዴት በሰላም ወጥተን እንግባ? እንዴት ልጆቻችንን እናሳድግ? እንዴት ልጆቻችንን እናስተምር? እንዴት ብሩህ ተስፋ እናውርሳቸው? እንዴት መልካም ሀገር እንገንባ የሚለውን ላይ ተስማምተን ወደዛ መሄድ ነው የሚሻለን።
በጣም ልክ ነው። እንግዲህ ቅድም ባህል ባህል በተደጋጋሚ ይነሳል።
አዎ።
ዶክተር በጣም ጥሩ ሀሳብ ነው ያቀረቡልኝ። በግሌ ተቋማት ስርዓት ባህልን ይፈጥራሉ የሚለውን በደንብ ብንወስድ ጥሩ ነው። ግን ምናልባት ያንን institution ስርዓቱን የሚሰሩ ሰዎች በራሱ ከማህበረሰቡ ሲወጡ ያንን ይዘው ነው የሚመጡት የሚል መከራከሪያም አብረው ይነሳልና ተቋማትን የሚሰሩ ሰዎችን የሚሰጠን culture ኡ ነው፣ ማህበረሰቡ ነው። በተደጋጋሚ የምንሰማው አባባል አለ፣ ሀገራት የሚመጥናቸውን መሪ ያገኛሉ ነው የሚባለው።
ይባላል።
አንድ ህዝብ የሚኖረው መንግስት የሚገዛው መንግስት የሚገባው ነው የሚሉት አይነት ነው።
አይኑት እንደዛ አይነት ይላል።
አዎ they deserve it፣ deserve የሚያደርጉትን መንግስት ነው ያገኘ። ነገር ግን ምንድነው አሁን ዘመናዊ ህብረተሰብ ውስጥ ነው ያለነው። ቀስ በቀስ የባህል ዳኞች ወይም የባህል አባቶች ምናምን የሚያወጡት ህግ ሳይሆን በፓርላማ ህጎች እየተፈተሹ እየወጡ አዋቂዎች ከህግ ትምህርት ቤት የተመረቁ እንደገና ደግሞ ኢኮኖሚስቶች የኢኮኖሚ ጉዳይ ከሆነ ሶሲዮሎጂስቶች፣ የሚመለከታቸው የህብረተሰብ ክፍሎች እየተወያዩበት የሚወጡ አዋጆች፣ ደንቦች፣ ህጎች የሚፈጥሩት ስርዓት ነው የሚያስፈልገን። የጋራ የሆነ ሁሉን የሚጠቅም ወይም ብዙሃኑን የሚጠቅም አይነት ወጥቶ ያንን በተደጋጋሚ ስራ ላይ ስናውለው እንደተባለው እየለመድ ነው፣ ባህላችን እያደረግ ነው፣ የማይከብደን ጠቃሚ ስለሆነ የማይከብደን እየሆነ። እኔ አንዳንድ ቦታ ላይ እየጻፍኩት ትራፊክን ወስዳለሁ። እኔ ወደ አንድ ክፍለ ሀገር ስሄድ በ100 ኪሎ ሜትር በሰዓት እየነዳሁ ይሄዳለሁ። ከዛ ደግሞ የሚመጣል እንዲሁ በ100 ኪሎ ሜትር እየነዳ የሚመጣ እንተላለፋለን። እኔም ቀኝኝ እሱም ቀኙን ይዞ እንተላለፋለን። እሱም ቤቱ ቤተሰቡ ጋር ገብቶ በመልካም ይኖራል። እኔም እንደዛው። ይሄንን ቀኝን ልያዝ ቀኝን ልያዝ እያልኩ እያሰብኩ አይደለም፣ ባህሌ አርጌው ነው።
በህግ ምክንያት።
ህግ ነው ያንን ያደረገው። ህግ ከላላ ወይም ተፈጻሚነት የሌለው ህግ ህግ አይደለም። እሱ ያ የውሸት ህግ ነው። ተፈጻሚነት ያለው ከሆነ ህዝብም ለህዝብ በጎ ስለሆነ ይቀበለዋል። ስለሚቀበለው ተፈጻሚነቱም አዳጋች አይደለም፣ ቶሎ ይለመዳል።
በጣም ጥሩ። በጣም አመሰግናለሁ ለሰጣችሁኝ ሀሳብ፣ ለጊዜያችሁ በጣም በጣም አድርጌ አመሰግናለሁ።
Thank you።
እኛም እናመሰግናለን።
Thank you። ጥሩ ውይይት ነበር።
Thank you በጣም። ተመልካቾቻችን፣ እናንተም ከኛ ጋር ስለቆያችሁ ስለተከታተላችሁን በጣም እናመሰግናለን። ሳምንት በሌላ ርዕስ በድጋሚ እንገናኛለን። በሰላም ቆዩ።